ትንቢተ ዮናስ ምዕራፍ 1። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ወደ ታላቂቱ ከተማ ወደ ነነዌ ሂደህ በእርሷ ላይ ስበክ፣ ክፋቷ በእኔ ላይ ወጥቶአልና። ዮናስ ግን ከእግዚአብሔር ፊት ኮበለለ፣ ወደ ተርሴስም ለመሄድ ተነሣ። ወደ ኢዮጴ ወረደ። ወደዚያው ወደ ተርሴስ የምትሄድ መርከብ አገኘ። የጉዞውንም ዋጋ ከከፈለ በኋላ ከእግዚአብሔር ፊት ወደ ተርሴስ ለመኮብለል በመርከቢቱ ተሳፈረ። እግዚአብሔርም በባሕሩ ላይ ታላቅ ነፋስን ላከ። ከባድ ማዕበልም ተነስቶ መርከቢቱን አንገላታት፣ ልትሰበርም ተቃረበች። መርከበኞቹ ሁሉ ፈሩ፣ እያንዳንዱም ሰው ወደ አምላኩ ጮኸ። የመርከቢቱም ክብደት እንዲቀል በውስጧ የነበረውን ዕቃ ወደ ባሕሩ ጣሉት። ዮናስ ግን ወደ መርከቢቱ ታችኛ ክፍል ወርዶ ተኛ፣ በከባድም እንቅልፍ ላይ ነበር። የመርከቢቱም አዛዥ ወደ እርሱ ሄዶ እንዴት ትተኛለህ? ተነስና አምላክህን ጥራ እንጂ ምናልባትም ያስበንና ከጥፋት ያድነን ይሆናል አለው። ከዚያም መርከበኞቹ እርስ በርሳቸው ይህ ክፉ ነገር በማን ምክንያት እንደመጣብን ለማወቅ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። ከዚያም ይህ ሁሉ አስጨናቂ ነገር በማን ምክንያት እንደመጣብን ንገረን። ሥራህ ምንድን ነው? ከወዴትስ መጣህ? አገርህስ የት ነው? ከየትኛውስ ሕዝብ ነህ? አሉት። እርሱም እኔ ዕብራዊ ነኝ፣ የየብስንና ባሕርን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አለ። እርሱ አስቀድሞ ነግሯቸው ስለነበር ከእግዚአብሔር እንደ ኮበለለ አወቁ። ስለዚህም በሁኔታው በመደንገጥ ይህ ያደረግከው ምንድን ነው? አሉት። የባሕሩም ማዕበል እጅግ እየበረታ ስለሄደ ባሕሩ ጸጥ እንዲልልን በአንተ ላይ ምን ብናደርግ ይሻላል? አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንደመጣባችሁ አውቃለሁ። አንስታችሁ ወደ ባሕሩ ጣሉኝ፣ ባሕሩም ጸጥ ይላል አላቸው። ሰዎቹ ግን ባላቸው ኃይል እየቀዘፉ ወደ የብስ ለመጠጋት ሞከሩ። ይሁን እንጂ አልቻሉም፣ ባሕሩ የባሰ ይናወጥ ነበርና። እግዚአብሔር ሆይ እባክህ በዚህ ሰው ነፍስ ምክንያት አታጥፋን፣ የዚህ ንጹሕ ሰው ደምም በእኛ ላይ አይሁን፣ እግዚአብሔር ሆይ አንተ የወደድከውን አድርገሃልና ብለው ወደ እግዚአብሔር ጮኹ። ከዚያም ዮናስን ይዘው ወደ ባሕሩ ጣሉት። ባሕሩም ከመናወጥ ጸጥ አለ። ሰዎቹም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔር መሥዋዕትም አቀረቡ፣ ለእርሱም ስለትን ተሳሉ። እግዚአብሔር ግን ዮናስን የሚውጥ ትልቅ ዓሣ አዘጋጀ። ዮናስም በዓሣው ሆድ ውስጥ 3 ቀንና 3 ሌሊት አደረ። ዮናስ ምዕራፍ 2። ዮናስ በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ። ተጨንቄ ሳለሁ ወደ እግዚአብሔር ተጣራሁ፣ እርሱም መለሰልኝ። ከመቃብሩም ጥልቅ እርዳታን ፈልጌ ተጣራሁ፣ አንተም ጩኸቴን ሰማህ። ጥልቅ ወደ ሆነው ወደ ባሕሩ መካከል ጣልኸኝ፣ ፈሳሾችም ዙሪያዬን ከበቡኝ። ማዕበልህና ሞገድህ ሁሉ በላዬ አለፉ። እኔም ከፊትህ ጠፋሁ፣ ነገር ግን እንደገና ወደ ቅዱሱ መቅደስህ እመለከታለሁ አልሁ። ውኃ እስከ አንገቴ አጠለቀኝ፣ ጥልቁም ከበበኝ፣ የባሕርም አረም በራሴ ላይ ተጠመጠመ። ወደ ተራሮች መሠረት ሰመጥሁ፣ የምድርም በር ለዘላለም ተዘጋብኝ። እግዚአብሔር አምላኬ ሆይ አንተ ግን ሕይወቴን ከጉድጓድ አወጣህ። ነፍሴ በዛለች ጊዜ እግዚአብሔር ሆይ አንተን አሰብኩ። ጸሎቴም ወደ አንተ ወደ ቅዱስ መቅደስህ አረገች። ከንቱ በሆኑ ጣዖቶች ላይ የሚንጠለጠሉ ሊያገኙ የሚገባቸውን ጸጋ ያጣሉ። እኔ ግን በምስጋና መዝሙር መሥዋዕት እሰዋልሃለሁ፣ የተሳልሁትንም እሰጣለሁ። ድነት ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘው፣ ዮናስንም በደረቅ ምድር ላይ ተፋው። ዮናስ ምዕራፍ 3። የእግዚአብሔርም ቃል ለሁለተኛ ጊዜ እንዲህ ሲል ወደ ዮናስ መጣ። ወደ ታላቂቱ ከተማ ወደ ነነዌ ሄደህ የምነግርህን መልእክት ስበክላት። ዮናስም የእግዚአብሔርን ቃል ታዘዘ፣ ወደ ነነዌም ሄደ። በዚህ ጊዜ ነነዌ ታላቅ ከተማ ነበረች። እርሷንም ከዳር እስከ ዳር ለመጎብኘት 3 ቀን ያስፈልግ ነበር። ዮናስም ወደ ከተማይቱ ገብቶ የመጀመሪያውን ቀን ከተጓዘ በኋላ ነነዌ በ40 ቀን ውስጥ ትገለበጣለች ብሎ አወጀ። የነነዌም ሰዎች እግዚአብሔርን አመኑ፣ ጾምንም አወጁ። ሰዎቹም ሁሉ ከትልቁ እስከ ትንሹ ማቅ ለበሱ። ወሬውም ወደ ነነዌ ንጉሥ በደረሰ ጊዜ ከዙፋኑ ወረደ፣ ልብሱንም አወለቀ፣ ማቅም ለብሶ በአመድ ላይ ተቀመጠ። ከዚያም እንዲህ ሲል በነነዌ አዋጅ አስነገረ። ከንጉሡና ከመሳፍንቱ የወጣ አዋጅ፦ ማንም ሰው ወይም እንስሳ፣ የከብት መንጋም ሆነ የበግ መንጋ ምንም ነገር አይቅመስ፣ አይብላ፣ ውኃም አይጠጣ። ነገር ግን ሰውም እንስሳም ማቅ ይልበስ፣ ሁሉም አጥብቆ ወደ እግዚአብሔር ይጩኽ። ሰዎችም ሁሉ ክፉ መንገዳቸውና የግፍ ሥራቸውን ይተዉ። እኛ እንዳንጠፋ እግዚአብሔር ራርቶ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል? እግዚአብሔርም ምን እንዳደረጉና ከክፉ መንገዳቸውም እንዴት እንደተመለሱ ባየ ጊዜ ራራላቸው። በእነርሱም ላይ ሊያመጣ ያሰበውን ጥፋት አላደረገ። ዮናስ ምዕራፍ 4። ዮናስ ግን ፈጽሞ አልተደሰተም። ስለዚህም ተቈጣ። ወደ እግዚአብሔርም እንዲህ ብሎ ጸለየ። እግዚአብሔር ሆይ፣ በአገሬ ሳለሁ የተናገርኩትስ ይህን አልነበረምን? ፈጥኜ ወደ ተርሴስ ለመኮብለል የተነሣሁትም ለዚሁ ነበር። አንተ ቸርና ሩሩህ፣ ምሕረትህ የበዛ፣ ከቁጣ የራቅህ አምላክ፣ ጥፋትንም ከማምጣት የምትመለስ እንደሆንክ አውቃለሁ። አሁንም እግዚአብሔር ሆይ ነፍሴን ውሰድ፣ ከምኖር መሞት ይሻለኛልና። እግዚአብሔር ግን በውኑ ልትቈጣ ይገባሃልን? አለው። ዮናስም ከከተማይቱ ወጥቶ በስተ ምሥራቅ በአንድ ስፍራ ተቀመጠ። በዚያም ለራሱ ዳስ ሠራ። በከተማይቱም የሚሆነውን ለማየት ከዳሱ ጥላ ስር ተቀመጠ። እግዚአብሔር አምላክም የቅል ተክል አብቅሎ የዮናስ ራስ ጥላ እንዲያገኝና ሙቀትም እንዳያስጨንቀው ከበላዩ እንዲያድግ አደረገ። ዮናስም ስለ ቅሉ እጅግ ደስ አለው። ነገር ግን በሚቀጥለው ቀን በማለዳ እግዚአብሔር ትል አመጣ። ትሉም ቅሉን በላ፣ ቅሉም ደረቀ። ፀሐይ ስትወጣ እግዚአብሔር የሚያቃጥል የምሥራቅ ነፋስ አመጣ። ፀሐዩም የዮናስን ራስ አቃጠለ። እርሱም ተዝለፈለፈ፣ መሞትም ፈልጎ ከመኖር መሞት ይሻለኛል አለ። እግዚአብሔር ግን ዮናስን በውኑ ስለ ቅሉ ልትቈጣ ይገባሃልን? አለው። እርሱም በእርግጥ እስከ ሞት ልቈጣ ይገባኛል አለ። እግዚአብሔር ግን እንዲህ አለው፣ አንተ እንዲበቅል ወይም እንዲያድግ ላልደከምክበት ለዚህ ቅል እጅግ አዝነሃል። በአንድ ሌሊት በቀለ፣ በአንድ ሌሊትም ደረቀ። ታዲያ እኔ ቀኝና ግራቸውን ለይተው መናገር የማይችሉ ከ120,000 በላይ ሰዎችና አያሌ እንስሶች ለሚኖሩባት ለታላቋ ከተማ ለነነዌ ማዘን አይገባኝምን?